በትምህርተ መስቀል አምሳያ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት ወአስተጋባአነ ውስተ ዛቲ መካን ከመ ንስማዕ ቃሎ ቅዱሰ። ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ፣ በባህሪው ሞት በመንግስቱ ሽረት በአንድነቱ ሁለትነት በሦስትነቱ አራትነት የሌለበት፣ እምቅድመ ዓለም በአንድነቱ በሦስትነቱ ሲመሰገን የነበረ፣ ዛሬም በማእከለ ዓለም የሚመሰገን እስከ ዘላለሙ ሲመሰገን የሚኖር የጌታችን የመድኃኒታችን ኢየሱስ ክርስቶስ ስሙ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብርና ምስጋና ይግባው። አትለየውምና የእናቱ የእናታችን የንጽሕተ ንጹሐን የአቁራሪተ መዓት የመምህረት የምራገ ጸሎት የድንግል ማርያም ስሟ ዛሬም ዘወትርም ከፍ ከፍ ያለና የተመሰገነ ይሁን። ዘወትር መንበሩን ከበው ያለማቋረጥ ቅዱስ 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 እግዚአብሔር እያሉ የሚያመሰግኑት የመላእክት ስማቸው የተመሰገነና ከፍ ከፍ ያለ ይሁን። የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የአበው ቀደምት ሁሉ ስማቸው እንደየማዕረጋቸውና እንደየክብራቸው መጠን ከፍ ከፍ ያለና የተመሰገነ ይሁን። ክቡር አባታችን መላከ ገነት መምህር ካሳሁን ጌታሁን የደብራችን ዋና አስተዳዳሪ፣ ክቡር አባታችን ሊቀ ስዩማን መምህር ተክላይ የደብራችን ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ የተከበራችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትም ጭምር በወደደንና ባፈቀረን በኃያሉ በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድንጠራ ስሙን እንድናመሰግን የፈቀደልን አንደበታችንን ለምስጋና የፈጠረልን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብርና ምስጋና ይግባው። አትለየውምና በድጋሚ የድንግል ማርያም ስሟ የተመሰገነ ይሁን። የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የነቢያት፣ የሐዋርያት፣ የመላእክት ሁሉ ስማቸው እንደየማዕረጋቸውና እንደየክብራቸው መጠን ከፍ ከፍ ያለና የተመሰገነ ይሁን። እግዚአብሔር አምላካችን እንደ ኃጢአታችን እንደ በደላችን ብዛት ሳይመለከት እንደ ቸርነቱ እንደ ይቅርታው ብዛት እስከዚህ ሰዓት አድርሶናልና ያደረሰን አምላካችን በድጋሚ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ ከሌሊቱ አገልግሎቱ ተገልግሎ ቅዳሴው ተቀድሶ እስከዚህ ሰዓት ደርሰናል። አሁንም ያደረሰን አምላካችን እግዚአብሔር ይመስገን። አመስግኑ። ሶስተኛ ጊዜ እግዚአብሔርን አመስግኑ። አሁን ባለችን ጥቂት ደቂቃ ትምህርተ ወንጌል እንማማራለን። የሚያስተምር፣ የሚገስጽ፣ የሚመክር እግዚአብሔር አምላካችን ነውና እግዚአብሔር አምላካችን በመካከላችን ተገኝቶ የጎደለውን መልቶ የጠማውን አቅንቶ እንዲያስተምረን ቅዱስ ፈቃዱ ይሆንልን። የምንማማርበት የትምህርታችን ርዕስ የሚሆነን ሑር ተሐጸብ በመጥመቃተ ሰሊሆም፣ ሄደህ በሰሊሆም መጠመቂያ ታጠብ። ይህን ኃይለ ቃል የምናገኘው በዮሐንስ ወንጌል ምዕራፍ 9 ቁጥር 7 ላይ ይሆናል። ቃሉን የተናገረው እግዚአብሔር አምላካችን ለአዳም በገባለት ቃል መሰረት ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በዚህ ዓለም ዓለምን እየተዘዋወረ በሚያስተምርበት ሰዓት ለምጻሙን እያነጻ፣ ድውያኑን እየፈወሰ፣ ደንቆሮውን ጆሮውን እየከፈተ፣ ዕውራኑን በሚያስተምርበት ሰዓት ራሱ የተናገረው ኃይለ ቃል ነው። ቃሉም የተነገረው ለአንድ ዕውር ሆኖ ለተወለደ አንድ ሰው ነበረ። ወይቤሎ ሁር ታጸብ በምጥማቃተ ሰሊሆም፣ ሄደህ በሰሊሆም መጠመቂያ ታጠብ። እስቲ አንድ ላይ እንበል፣ ሂድና በሉ፣ በሰሊሆም መጠመቂያ ታጠብ። ቅድም እንደነገርኳችሁ ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 9 ቁጥር 7 ላይ ነው። ሰሊሆም ማለት ፈሳሽ ውሃ ወይም ወራጅ ውሃ ማለት ነው። ሄደህ በወራጅ ውሃ መጠመቂያ ታጠብ ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቁጥር 1 ጀምረን ስንመለከት ወእንዘ የኀልፍ እምህየ እግዚእ።